ጭራሽ ቤት ድረስ! ኧረ ተይ።
ዮአዳን ክፍል 42 እስኪለቀቅ ድረስ ይህንን እውነተኛ ታሪክ ላይ የተመሰረተ ድራማ ላይ አጫውታችሁ። ነገሩ እንዲህ ነው። አንዲት ጥቁር የለበሰች ሴትዮ ወደ ቤት ስትገባ እንዴት በዚህ ሰዓት ትመጫለሽ ብላ የሆነች ሴት ትቆጣታለች። የኋላ ታሪካቸው ምንድን ነው? ልጇ ነው የሞተባት ሴትየዋ። ልጇ ደግሞ የዚች ልጅ ባል ነበር። ይሄ አዲሱ አብራው ያለችው ወንድ አሁን የተዋወቀችው ነው። ልጄ ከሞተ አንድ ወር እንኳን አልሞላውም፣ እንዴት አንቺ ሌላ ወንድ ትደርቢያለሽ? ልጄ ሳይሞት። ወዲያው ትናደድና ከቤቱ ታስወጣታለች። እናትየው በጣም ተናዳለች። የኋላ ታሪካቸው የሚያናደው ነገር ምንድን ነው? ልክ ባሏ እንደሞተ እቺ ወዲያው አዲስ ወንድ መያዟ ነው። እናትየው የተናደደችባት ይሄ ነው። እናትየውን ወደ ውጭ ካስወጣቻት በኋላ ረበሸችን አደል ምናምን ብላ አዲሱ ፍቅረኛዋን እያጽናናችው ነበር። ችግር የለውም አታስቢ ይላታል። አሁን እኔና አንቺ ማሰብ ያለብን ስለ ወደፊታችን ነው ብሎ ይመልስላታል። ታሪኩ ድጋሚ ወደ ሌላ ቦታ ይወስደናል። እዚህ ጋር እንደምናየው አዲሱ ፍቅረኛዋ ከወንድሙ ጋር ሲያወራ እንሰማዋለን። ትንሽ ጊዜ ጠብቀኝ ብሩን ላገኝ ነው ይለዋል። በሌላ በኩል እሷ ወደ አዲሱ ፍቅረኛዋ እየደወለች ነው። መስመሩ ተይዟል እያላት ነበረ። እሱ ከወንድሙ ጋር እያወራ ስለነበረ ጥሪውን አልተቀበላትም። ወዲያውም መልሶ ይደውልላታል። እሷም ለሴትዮዋ ስትነግራት አንዴ ስልክ ላወራ ነው ወጣ በይልኝ ትላታለች። አንቺ ለምን አታወሪም? ወጣ ብለሽ ለምን አታወሪም? እኔ ቤት እየጠረኩ ነው ትላታለች። ትቆጣትና እንድትወጣ ትነግራታለች። በኋላም ስልኩን ታነሳውና ወይ የኔ ፍቅር ትለዋለች። ስልክህ ደግሞ ተይዞ ነበር ስደውልልህ ከማን ጋር እያወራ ነው ትለዋለች። እሱም አልዋሻትም ነበር። ወንድሜ ታውቂያለሽ መካኒክ እንደሆነ እና ያቺ መኪናዬ ደግሞ እንደፈረደባት መንገድ ላይ ቆማብኝ ነበርና እሱን እንዲሰራልኝ እየጠየኩት ነበር፣ ለዛ ነው ይላታል። እሷም አከታትላ እቺን አሮጌ መኪና ለምንድነው የማትቀይራት ትለዋለች። እሱም ደግሞ ይመልስላታል። ያው የጊዜ ጉዳይ እንጂ መኪናዋን መቀየሪያ አይቀርም ይላታል። በቃ አንድ 50,000 ብር አሁን እልክልሃለሁ አሰራና እኔ ጋና ትለዋለች። ይመስለኛል ሀብታም ነች እሷ። በኋላ ላይም እሺ በቃ ላኪልኝና ማታ እንገናኛለን ይላታል። ስልኩም በዚህ ይዘጋና አሁን መግባት እንደምትችል ትነግራታለች። ገብታም ወደ ስራዋ እንድትገባ። በጣም ከባድ ሆኗል ነገሮች። ድጋሚ ታሪኩ ወደ ሌላ ቦታ ይወስደናል። በሌላኛው ቀን እናትየው በጣም ታማ ነበርና ተኝታለች። መድኃኒትም ከዚህ በፊት እንደሚወስዱ እየነገረችን ነው። ትጠራትና ከቤት ልትወጣ ስትል እባክሽ መነሳት አልቻልኩምና መድኃኒት እንድትገዛላት አንድ ፍሬ ብቻ መዋጥ እንዳለባት ትነግራታለች። እና እኔ ምን ያገባኛል ያንቺን መድኃኒት እኔ ነኝ እንዴ ምገዛው ብላ ታመናጭቃታለች። እኔ እንኳን ተነስቼ መግዛት አልቻልኩም ዛሬ፣ እስከ ዛሬ ድረስ አልጠየቅኩሽም የመድኃኒት፣ ዛሬ ብቻ ልጠይቅሽ ከዚህ መነሳት ስላልቻልኩ ነው። ያለዛ መድኃኒት ደግሞ መኖር አልችልም ትላታለች። ነገሩን ሴትዮዋ መበቀል ስለሆነ የምትፈልገው ታመናጭቃትና እኔ መግዛት እንደሌለባት ራሷ ተነስታ እንድትገዛ ትነግራታለች። የኋላ ታሪካቸው ምንድን ነው? እቤቱ የልጃቸው ቤት ነው እናትየው። እሷ ደግሞ ከዚህ ቤት እንድትወጣላት ትፈልጋለች። ምክንያቱም ከአዲሱ ፍቅረኛዋ ጋር በነጻነት አብራ መኖር ስላልቻለች። ድጋሚ አሁንም ታሪኩ ወደ ሌላ ቦታ ይወስደናል። ማታ ላይ እየተጫወቱ ነበር ከአዲሱ ፍቅረኛዋ ጋር። በዚህ መሀል አንድ ጥያቄ ያነሳላታል። ጥያቄውም የሆነው እኔና አንቺ ግን መች ነው አብረን የምንኖረው ይላታል። እሷ ዛሬም እንችላለን፣ መች ነው የፈለግከው ትለዋለች። ያው ታውቂያለሽ አንቺ ጋር ያለችው የድሮ የባልሽ እናት አብራሽ ናት። እሷ እያለች ደግሞ እንዴት አብረን በነጻነት እንኖራለን ይላታል። ያው ካስፈለገ እኮ እኔ ላባራት እችላለሁ ብላ ትመልስለታለች። ማባረሩ እንኳን ይከብዳል። እዛው ከሚከራዩ ቤቶች ውስጥ አንዱ ላይ እዛ ለምን አትኖርም እሷ? አንዱን አስወጪና እሷን እዛ አስገቢያት፣ እኛ ትልቁ ቤት አብረን እንኖራለን ይላታል። በዚህ ይስማማሉ፣ ችርስም ይባባላሉ። አሁን በቀጣዩ የምናየው ትዕይንት በጣም ከባድ ነው። አንድ ወር ከሞተ አንድ ወር ያልሞላው ልጇን ፎቶውን ታቅፋ እያለቀሰች እያለ እሷ ፊት ለፊቷ ሆና ጂፓስ ላይ ዘፈን ከፍታ እየዘፈነች ነበር። በጣም ይከብዳል። ይሄ ነገር ሊፈጠር የማይችል ነገር ነው። ምን አይነት ጭካኔ እንደሆነ ታያላችሁ። እናትየው የልጇን ሞት አንድ ወር እንኳን ሳያልፈው ፎቶውን ታቅፋ እያለቀሰች፣ እሷ ደግሞ ከሞተው ባሏና ከእናትየው ጋር እንደዛ ስትጨፍር እያየን ነው። ትንሽ ቆይቶም አብረው ቁጭ ብለዋልና ያው እውነቱን ትነግራታለች። ከተከራየነው ቤት ውስጥ ከተከራዮቹ አንዱ ነገ እንደሚለቅና እሷ ደግሞ እዛ መኖር እንዳለባት ትነግራታለች። የልጄን ቤት ትቼማ የትም አልወጣም ትላታለች። እኔ ስላዘንኩልሽ ስለራራሁልሽ ነው ውጪ ሳልልሽ እዚሁ ግቢ ውስጥ አንድ class ሰጥቼሽ ኑሪ ያልኩሽ፣ አንቺ ደግሞ እሱንም ንቀሻል። እንዴት እንደዚህ ብትጠግቢ ነው ትላታለች ሚስትየው። እናትየው ደግሞ ይሄ የሟቹ የልጄ ቤት ነው፣ መልቀቅ ካለብሽ አንቺ ነሽ የምትለቂው እንጂ እኔ አልለቅም፣ የልጄን ቤት ጥዬ የትም አልሄድም ትላታለች። አዝኜልሽ እኮ ነው ከተከራዮቹ አንዱን አስወጥቼ እዛ እንድትኖር ያረኩሽ፣ እሱንም ንቀሽ እምቢ አልሽኝ። እንደዛ ከሆነማ በጉልበትም ትወጭልኛለሽ። እንደውም አሁን ነው ልብስሽን ሙሉ ለሙሉ ይዘሽ ከዚህ ግቢ እንድትወጪ የምፈልገው። የተከራዮቹንም ቤት አከራየዋለሁኝ እና እንደውም ለእኔ ጥቅም ነው እምቢ ማለትሽ ትላትና ወዲያው ተነስታ እቃዋን ልታመጣላት ትሄዳለች። እናትየው በጣም ደክሟታል። በዚህ ተጨናንቃለች። እናንተ ብትሆኑ ለማን ትፈርዱ ነበር? ፍርዱን ምን ያህል እንደሚያንገበግብ ታውቃላችሁ ይሄ ነገር። ወዲያውም ልብሷን አምጥታ ፊቷ ላይ ትወረውርላትና አሁኑኑ እንድትወጣ ትነግራታለች። የልጄን ቤት ትቼ የትም አልሄድም ትላታለች። ይሄ የልጄ ቤት ነው እና ጥዬውም አልወጣም እያለች መልስ እየመለሰችላት እያለ እሷ ደግሞ በንዴት ጎትታ ልታወጣት ትሞክራለች። በዚሁ አጋጣሚ ምን ያህል እርኩስ እንደሆነች ሴትዮዋን ማየት እንችላለን። በነገራችን ላይ ብዙ ቤት አለ እንደዚህ ያፈጠጠ ሳይሆን እንኳን ባለትዳር ወይንም ባልየው ከሞተ በኋላ ሚስትየው ለንብረት መሯሯጧን ትቀጥላለች። በኋላም እያለ እናትየው ወጥታለች ከዛ ቤት። አሁን ነገሮች ተቀይረውላታል፣ ለእሷም ቀለዋል። ማታ ላይ አብረው ናቸው ከአዲሱ ፍቅረኛዋ ጋር እና ስለ ወደፊታቸው ማሰብ እንዳለባቸው እየነገራት ነው። ትንሽ ሰላምታ እየተለዋወጡ በኋላ አሁን እኮ ወደ አንቺ ስመጣ የሰፈሩ ሰው እየተጠቋቆመብኝ ነበረ። ባሏ ከሞተ እንኳን አንድ ወር ሳይሞላው አዲስ ፍቅረኛ ይዛ መጣ። ይባስ ብሎ ደግሞ እናትየውን አባራ አሁን ላይ ከዚህኛው ወንድ ጋር ነች እያሉ ሲጠቋቁሙብኝ ነበረ። ስለ እነሱ ምን አገባህ? ዝም በላቸው፣ ምንም ይበሉ ምንም አያገባም፣ ተዋቸው ትለዋለች። ያው በዚሁ ከቀጠለ እኮ በገባን በወጣን ቁጥር የሰው መጠቋቆሚያ ልንሆን ነው። ስለዚህ ይህ ነገር ደግሞ ለሁለታችንም ጥሩ አይደለም ብሎ ይመልስላታል። ስለ እነሱ አትጨነቅ፣ ምንም አያመጡም ትለዋለች። እኔ ግን ይመስለኛል አንድ ሀሳብ አለኝ ይላታል። ቤቱን እንሽጠውና ከዚህ ራቅ ብለን እንኖር ብሎ ሀሳብ ያቀርብላታል። እሷም በንዴት እውነትህን እኮ ነው፣ እነሱ ይቃጠሉ፣ እንደውም ከሸጥኩት በኋላ የባሰ እንዲናደዱ ያደርጋቸዋል። ስለዚህ ያው በቃ መሸጥ አለብን። ለደላላው ደውልለትና አሁኑኑ ዋጋ ወጥቶለት ይሄ ቤት ይሸጥ፣ የሰፈሩ ሰው ደግሞ እጥፍ ይቃጠላል ይላታል። እሱም ስልኩን አውጥቶ ወደ ደላላው ይደውላል። ነገሩ አሁን ተቀይሯል። በሌላኛው ቀን ሁለቱም ተናደው ከውጭ ይገባሉ። እሷ በተለይ በጣም ተናዳለች።
በእጃቸውም document ነበረ። ግራ ገብቷቸዋል። እሱም እንድትረጋጋ ይነግራታል። ነገሩ ለሁላችንም አልገባን። አሁን እያለችው ያለችው እሷ እንዴት ካርታው forged ሆነ፣ አይሰራም እንዴ፣ በምን ምክንያት ሊሆን ይችላል ብላ ትናደዳለች። በቃ ተረጋጊ፣ እኔ ለማጣራት እሞክራለሁ ይላል። ይመስለኛል ቤቱን ሊሸጡ ሲሉ document ኡ ልክ እንዳልሆነ ይነገራቸዋል። እሱ document ኡን ይዞ ሄድና ማጣራት እንዳለበት አስቦ ይወጣል። እሷም በተረጋጋ መንፈስ ለማሰብ ትሞክራለች። ምን ሊሆን ይችላል? ቆይ ይህ document fake ከሆነ original ኡ የት ነው ብላ ታስባለች። Original ኡ ማን ጋ ነው? ይህንን እያሰላሰለች እያለ አሁንም ታሪኩ ወደ ሌላ ቦታ ይወስደናል። ወደ እናትየው ጋር ስንሄድ ውጪ ተቀምጣ አንድ document በእጇ ይዛለች። ይመስለኛል ከልጇ የተላከ ደብዳቤ ነበር። ከደብዳቤው ስርም ትክክለኛ ካርታው በራሷ ስም እንዳለ ይገልጻታል። ደብዳቤውን ስታነበው የልጇ normal ምስል ነበር። ደብዳቤውም የሚለው እናቴ እኔ ከሞትኩኝ ያው ከእሷ ጋር እንደማትስማሚ አውቃለሁኝ፣ ሚስቴንም እንደማላምን ስለማቅ የቤቱን ካርታ ስሙን መጀመሪያውኑ ባንቺ አድርጌያለሁ እና ለክፉ ቀን ተጠቀሚው። የመጨረሻሽ ውሳኔ የሚሆነው ምናልባት ልታስወጣሽም ከሞከረች አውሬ ከሆነችብሽም ይሄ ካርታ ባንቺ ስም ስለሆነ ምትወስኚውን ወስኚ ብላ ጽፋላት ነበር። በሌላ በኩል አዲሱ ፍቅረኛዋ ደውሎላት ካርታው forged እንደሆነና በእሱ ስምም እንዳሌለ በእሷ ስምም እንዳልሆነ ትነግረዋለች። እና በማን ስም ነው ብላ ስትጠይቀው ካርታው መጀመሪያውኑ original ኡ ያለው በእናትየው ስም ነበረ ትለዋለች። እሺ በቃ ና ወደ ቤት ትለዋለች። እንዴት እመጣለሁ? አንቺ ለቀድሞ ፍቅረኛሽ እናት ያልተመለሽ ለእኔ እንዴት ልትመለሺ ነው? ሲጀመር የቀረብኩሽ ቤቱን አሻሽጬሽ ብሩን ልወስደው ነበረ፣ ያም አልተሳካልኝም፣ አልመጣም ይላታል። እናንተ ከዚህ ምን ትማራላችሁ?